ሁላችሁንም በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። ያላችሁበት ደግሞ የእግዚአብሔር ጸጋ ምሕረት ለሁላችሁም ይብዛላችሁ። እግዚአብሔር አምላክ የተባረከ ይሁን። ይህ አገልጋይ ትዕግስት ፈለቀ ይባላለሁ። በኢትዮጵያ ቃለ ሕይወት ሴቶች አገልግሎት ክፍል የትምህርትና ስልጠና አገልግሎት ላይ እያገለገልኩ እገኛለሁ። ዛሬ እንግዲህ የጌታችን የኢየሱስ ክርስቶስን የትንሣኤን መታሰቢያ በዓል በተመለከተ የእግዚአብሔርን ቃል ከአንድ ክፍል አብረን እንመለከታለን። እግዚአብሔር አምላካችን የተባረከ ይሁን። መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 1 ጀምሮ እንዲህ ሲል ይናገራል። በጌታ በኢየሱስ ስም አነበዋለሁ። በሰንበትም መጨረሻ መጀመሪያው ቀን ስነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ ወጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበር። ጠባቆችም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና። ሃሌሉያ! የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገሯቸው ይላል። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያም ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞች ተናገሩ፣ በዚያም ያዩኛል አላቸው ይላል። እግዚአብሔር አምላካችን የተባረከ ይሁን። በዚህ ክፍል እንግዲህ የትንሣኤው አብሳሪዎች የሆኑ ሴቶቹ እናቶች ከብዙ ከሚይዛቸው ነገር ወጥተው የኢየሱስ ክርስቶስን ትንሣኤ ለመመስከር የሄዱበትን መንገድ እንመለከታለን። የመልእክቴ ዋና ሐሳብ ወይም የምነጋገርበት ርዕስ በትንሣኤ ሕይወት መመላለስ ወይም በትንሣኤ ሕይወት መኖር የሚል ነው። እንግዲህ እነዚህ ሴቶች በትንሣኤ ሕይወት እንዳይመላለሱም እንዳይኖሩም የሚያደርጋቸው በጣም ብዙ ነገሮች ነበሯቸው። ነገር ግን ያንን ሁሉ ሰብረው አልፈው የትንሣኤውን ጌታ ኢየሱስን ቀድመው አይተው ለመመስከር የፈጠኑበት የቸኮሉበት አቅም ምንድን ነው ብለን ካልን የመጀመሪያውና ዋነኛው በትንሣኤ የመመላለስ ማንነት ከነዚህ ሴቶች የምናገኘው ጨለማን በእምነት በማሸነፍ ነበር የወጡት ማለት ነው። እንዴት በትንሣኤ ሕይወት መመላለስ እንችላለን ካልን ጨለማን በእምነት ማሸነፍ። በእነዚህ ሴቶች ሕይወት ጨለማ ምንድን ነው ብለን ካልን ከዚሁ ከማቴዎስ ወንጌል እንደተመለከትነው ማቴዎስ ወንጌል ምዕራፍ 27 ጀምሮ ታሪኩን ስንመለከት ተስፋ የሚያደርጉት ኢየሱስ ስቃይና ሞት ታላቅ የጨለማ፣ የፍርሃት፣ የሐዘን፣ የውድቀት፣ የመከራ ምክንያት እንደሆነ እንመለከታለን። ምክንያቱም ኢየሱስ ክርስቶስ ለነሱ ማን እንደሆነ በደንብ የተረዱ ሴቶች እንደነበሩ፣ እነሱ ክርስቶስ በሕይወታቸው ኢየሱስ ክርስቶስ ምን እንደሆነ በደንብ እያዩ ሴቶች እንደነበሩ ይታወቃል። በእግዚአብሔር ቃል ታሪካቸው እንመለከታለን። ኢየሱስ ሞትና ስቅለት ብዙ ፍትሐዊ ያልሆኑ ፍርዶች የተደረገበት ስለሆነ የኢየሱስ ክርስቶስን ስቃይ፣ የኢየሱስ ክርስቶስን መከራ ማየት በተለይ ለመግደላዊት ማርያም ደግሞም ለእናቱ ለጌታችን ለመድኃኒታችን የኢየሱስ ክርስቶስ እናት ማርያም ትልቅ ስቃይ ነበር፣ ትልቅ ሐዘን፣ ትልቅ መከራ፣ ትልቅ ጨለማ ነው እና እነዚህ ሴቶች ግን ያን በዚህ ጨለማ ውስጥ ሆነው አሁንም የትንሣኤውን ጌታ የናዝሬቱ ኢየሱስን ሃሌሉያ ይፈልጉት እንደነበረ እግዚአብሔር ቃል ያሳያል። የመጀመሪያ ምርመራ በኢየሱስ ላይ የተደረገው በ70 አይሁድ ሸንጎዎች ፊት ነበር። ሊቀ ካህናቱም ኢየሱስን እንዲህ ብለው ነበር የጠየቁት፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንዲነግረው አዘውት ነበረ።
የከሰሱትም ራስን የእግዚአብሔር ልጅ ነኝ ትላለህ አሉት። ክብር ለኢየሱስ ይሁን በማለት ሲጠይቁ ኢየሱስ ክርስቶስ በሚገባቸው መንገድ መልስ ሰጥቶ በዚህ ታሪክ ውስጥ እንዳለፈ እግዚአብሔር ቃል ይናገራል። ምክንያቱም አንተ እግዚአብሔር ልጅ ነኝ እያልክ ነው ሲሉት ኢየሱስን ምን ማለታቸው ነው ሲባል አንተ መስህ ነኝ እያልክ ነው፣ መስህ አይደለህም ብለው ሊከሱ ወይም ወንጀለኛ ሊያደርጉት ሲፈልጉ እንመለከታለን። ኢየሱስ ክርስቶስ መሲህነቱ ደግሞ ለነ መግደላዊት ማርያም፣ ለተጠሉ፣ ለተናቁ፣ ከማህበረሰቡ ለተገለሉ፣ ለኃጢአተኞች፣ ለቀራጮች፣ ለነዚያ ለደካሞች ትልቅ ትርጉም ያለው እውነት ነበረ። ክብር ለኢየሱስ ይሁን። ምክንያቱም ወደኋላ ብንመለከት በዚህ በአዲስ ኪዳንና በብሉይ ኪዳን መሀለኛው ዘመን ብዙ መሲህ ነኝ የሚሉ ሰዎች ተነስተው ነበር። እውነተኛ ፈውስን፣ እውነተኛ ሰላምን፣ እውነተኛ ረፍትን በእስራኤል ግን ሊያመጡ አልቻሉም። ስለዚህ ኢየሱስ ክርስቶስ መሲህ ነኝ ብሎ ስናገር የእግዚአብሔር ልጅ መሆኑንም ስናገር እውነተኛ መሲህነቱ ለነዚህ ለነ መግደላዊት ማርያም በደንብ ይገባቸውና ይረዱ ነበር። መሲሃችን ብለው ያመኑትን ኢየሱስን፣ ከሞትና ከፍርድ ያዳናቸውን ኢየሱስን፣ የኃጢአትን ስርየት ያገኙበትን ኢየሱስን፣ ከተገለሉበት ከማህበረሰቡ ከራቁበት ሕይወት መልሰው ወደ እግዚአብሔር መንግስትና ወደ ቅዱሳን ጉባኤ የቀላቀሉትን ኢየሱስን፣ ያስገባቸውን ሕይወት የሰጣቸውን ኢየሱስን በቀላሉ ውሸተኛ ሐሰተኛ አድርገው ሲከሱ፣ በወንጀለኛ ፍርድ ሲፈረድባቸው እንዴት አድርገው ይቻሉ? ትልቅ ጨለማ ነበረ በሕይወታቸው። ነገር ግን ያንን የጨለማ ጊዜ እንኳን ታግሰው ሉቃስ ወንጌል ምዕራፍ 27 ላይ ከቁጥር 54 ስትመለከቱ እንዲህ የሚል ቃል አለ። በሩቅ ሆነው የሚደረግበትን በሙሉ ይከታተሉ ነበር ይላል። ነገር ግን የሚወዱትን ኢየሱስን፣ የነፍሳቸው አዳኝ ብሎ የተቀበሉትን የተከተሉትን ኢየሱስን የሚደርስበትን መከራ እያዩ አሁንም ልባቸው ተስፋ ሳይቆርጥ ይጠብቁት ነበር። የሚደረግበትን በርቀት ሆነው ይከታተሉ ነበረ። ክብር ለኢየሱስ ይሁን። ኢየሱስ እውነተኛ መሲህ ነው ለነሱ ተረድተዋል፣ ገብቷቸዋል። እውነተኛ መሲህ ምን አይነት ማንነት እንዳለ ገብቷቸዋል። አይሁዳውያን በዚህ መንገድ ኢየሱስን አልጠበቁም ነበረ። ስለዚህ በእሱ ላይ ምክንያትና ሰበብ የጥፋተኝነትን መረጃ ይፈልጉ ነበር። የመጀመሪያ መረጃ አንተ የእግዚአብሔር ልጅ ነኝ ትላለህ ብለው በኢየሱስ ላይ እንደተናገሩና ይህንን እንደ መረጃ እንደ ጥፋት እንደቆጠሩ እንመለከታለን። ሁለተኛው በጲላጦስ ፊት ባቀረቡት ጊዜ ነበረ። ጲላጦስ አይሁዳውያንን በመፍራት፣ አይሁድ ሸንጎውን በመፍራት፣ አይሁዳውያን ደግሞ ጲላጦስን በመፍራት ሁለቱም ምን አይነት ሁኔታ ውስጥ ገቡ ካልን በዚህን ጊዜ ላይ ጲላጦስ ስለ አይሁድ ሃይማኖት ምንም ግድ የለው። ምክንያቱም ኢየሱስ መሲህ ነኝ ብልም ችግር የለበትም፣ ኢየሱስ ባይልም ችግር የለበትም። ኢየሱስ መሲህ መሆኑን ቢያቅም ባያቅም ለሱ ችግር የለበትም። ስለዚህ አይሁዳውያን መሲህ ነኝ ይላል ብለው እንዳይከሱ ጲላጦስ ስለዚህ ጉዳይ ምንም እንደማይላቸው ስለሚያውቁ ምንድን ያደረጉ ሲባል ጉዳዩን የፖለቲካ አድርገው ነው ያቀረቡት። ምን ይላል ራሱን ክርስቶስ አይሁድ ንጉስ ነኝ ይላል ብለው ነው የከሰሱት። ክብር ለኢየሱስ ይሁን። በዚህን ጊዜ አሁንም ጲላጦስ እውነቱን ቢያውቅም ነገር ግን ምንም ማድረግ ስለማይችል አይሁድን በመፍራት በኢየሱስ ክርስቶስ ላይ በዚህ አይነት መንገድ የወንጀል ክስ እንደተገኘበት ያሳያል። ክብር ለኢየሱስ ይሁን። እንደወሰነ ያሳያል። ስለዚህ በሮማውያን ልማድ ወንጀል የተገኘበት ወይም ክሱም የተገኘበት ሰው የክሱን ምልክት ተሸክሞ ይሄድ ነበርና ምልክቱን ይዞ ሲወጣ በኢየሱስ ክርስቶስ ላይ የተገኘ ወንጀል ምን ይላል መሰላችሁ? ወንጀል ብለው የጻፉት የእግዚአብሔር ልጅ ነኝ የሚለውን ቃል አግኝተው ጽፈውበት ነበረ። ክብር ለእግዚአብሔር ይሁን። ሶስት ጊዜ በዛ ስፍራ እንደተገኘ እንመለከታለን። እግዚአብሔር ይባረክ። ሉቃስ ወንጌል ምዕራፍ 27 ላይ ሶስት ጊዜ ምዕራፍ 27 ላይ 54 ላይ ህዝቡም እንደገና ከዚያ በፊት በነበረው ክፍሎች ላይ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ ነው፣ ሰማዩ በእነሱ ላይ ሲከፈት የሚሆነውን ሲያዩ፣ ምድር ሲንቀጠቀጥ፣ አለቶች ሲሰነጠቁ፣ መጋረጃው ሁለት ሲከፈል ህዝቡ ሁሉ ተሰብስበው ይህ እውነት የእግዚአብሔር ልጅ ነበረ እያሉ ስለ እግዚአብሔር ልጅነቱ ይናገሩ ይመሰክሩ ነበር። እግዚአብሔር የተመሰገነ ይሁን። በጣም ግን የደነቀኝ በዚያው ማቴዎስ ወንጌል ምዕራፍ 27 ላይ መጨረሻ ቁጥሮች አካባቢ አሕዛብ የነበረው ወታደር ኢየሱስን በዚህ ሁሉ ስቃይ ውስጥ እንኳን እየተመለከተ ልቡ በክርስቶስ ኢየሱስ ፍቅር ተነደፈ። የሚሰቃየውን መሲህ እያየ፣ የሚሰቃየውን ኢየሱስን እያየ still በእርሱ ፍቅር ልቡ ተያዘ። ኢየሱስ ጌታ ነው። ኢየሱስ ለአንዳንዶች የፌዝ የመቀለጃ መንገድ ነበር። ለሱ ግን የህይወት ትርጉም የሰጠው ኢየሱስ እንደሆነ ገባ። በኢየሱስ ክርስቶስ ማንነት በዚህን ጊዜ እንዳመነ ተስፋ እንዳደረገ ክፍሉ ያሳየናል። ሌላኛው የነዚህ ሴቶች ጨለማን በእምነት ያሸነፉበት ሌላኛው ጨለማው ምንድን ነው ብለን ካለን የአይሁድ ባህል ነበር። የአይሁድ ባህል ለእስራኤላውያን ለአይሁዳውያን ትልቁ ጨለማ ነበረ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ትልቁ ጨለማ የአይሁድ ባህል ነበር ለእነዚህ ሴቶች የክርስቶስ ኢየሱስን ትንሣኤ ለማሳየት ሲወጡም ከዚያም በፊት ያለው ታሪክ ቀላል እንዳልነበረ የእግዚአብሔር ቃል ይናገራል። ኢየሱስ ጌታ ነው። አንድ ሊዮናርድ ሲዊንድለር የሚባል ሰው Biblical Affirmation of Womens በሚል መጽሐፋቸው ላይ እንዲህ ሲል ተናገሩ። የአይሁድ ባህል የግሪክ ፍልስፍና ተጽዕኖ የተደረገበት ስለነበረ፣ ስለዚህ ምን ያደርጉ ነበር? በዚያን ጊዜ ልጆች፣ ባሪያዎችና ሴቶች በጉባኤ አይቆጠሩም ነበር። ሴቶች ድምፃቸውን ከፍ አድርገው ማንበብና በመሪነት ተግባር ላይ እንዲሳተፉ አይፈቀድላቸውም ነበረ። ክብር ለእግዚአብሔር ይሁን። ስለዚህ ሌላውም ደግሞ የአይሁድ መምህራን፣ የአይሁድ ረቢዎች ምን ያደርጉ ነበር? ሴቶችን በአይሁድ በአደባባይ በባህላቸው አያናግሩም ነበር። ለራሳቸው ሚስቶች ሴት ልጆቻቸውንም አደባባይ ሰላምታ አይሰጡም ነበረ። እንዲህ አይነት ተጽዕኖ ነበር። በጣም የሚገርማችሁ ጌታ ኢየሱስ ክርስቶስም የወንጌላት ጸሐፊዎችም የአዲስ ኪዳን ትምህርቶች በዚህ ምክንያት ነው ሴቶችን ወደ እግዚአብሔር መንግስት አገልግሎት የማምጣት የማብቃትና በመንግስቱ አገልግሎት አብሮ የመስራትን ስራ ሲያሳዩ የነበሩት። ክብር ለእግዚአብሔር ይሁን። ይህንን የባህልን ተጽዕኖ ለመስበር በአዲስ ኪዳን ትልቅ ስራ እንደተሰራ ከመጽሐፍ ቅዱስ እንመለከታለን። ስለዚህ ለዚህ ነው በሉቃስ ወንጌል የመጀመሪያ ሁለት ምዕራፎች ላይ ሁለት ታላላቅ ሴቶችንና እግዚአብሔር በሕይወታቸው የሰራውን የእግዚአብሔርን ታምራት በመዘገብ ሉቃስ ወንጌሉን ይጀምራል። ምክንያቱም በእነዚያ ክፍሎች ላይ ያሉ ሶስት ሴቶች ሚና በእግዚአብሔር አገልግሎት መንግስት ላይ ቀላል እንዳልነበረ እንመለከታለን። የመጀመሪያዊቱ ሴት በዚህ በሉቃስ ወንጌል የመጀመሪያ ምዕራፎች ላይ የምናገኛት ኤልሳቤጥ ናት። ክብር ለእግዚአብሔር ይሁን። ኤልሳቤጥ የዘካርያስ ሚስት ስትሆን በሕይወቷ ዘመን ሁሉ የእግዚአብሔርን መንግስት በማገልገል፣ ነቀፈታዎችን በመቻል፣ መካንነትን በማለፍ፣ የእግዚአብሔርን ጊዜ በመጠበቅ የምትታወቅ ሴት ነበረች። ክብር ለኢየሱስ ይሁን። ያለ ነቀፋ የሰው ፊት ሐሜትና ልዩ ልዩ ስድብ ሲደርስባት ጌታ እስኪመጣ ድረስ መጽናቷ መታገሷ የማይረሳ ሕይወት የሚሰጥ ታሪክ ነበረ። ክብር ለእግዚአብሔር ይሁን። ትውልድን ለመታደግ ትልቅ ሚና ያላት ሴት እንደነበረች ከዚያው ክፍል እንመለከታለን። ሌላው ደግሞ ትዳር እንዳይፈርስ የምስትነት ሚናዋን በዚያ ስፍራ ሉቃስ ያነሳልናል። የምስትነት ሚና የእግዚአብሔርን አደራ ለመቀበል፣ ልጅ ለመጸነስ፣ ልጅ ለመውለድ፣ ልጅን ለማሳደግ እግዚአብሔር የሰጣትን ኃላፊነት ለመወጣት በትዕግስት በእምነት፣ ያ ደግሞ በቤቷ በትዳሯ ያለው ክፍተት ሳይበግራት ነቀፈታውን ችላ የእግዚአብሔር ጊዜ እስኪመጣ ድረስ በዚህ ሁሉ ያለ ነቀፋ ሰዎች እንኳን የሚነቅፉባቸው ነገሮች ቢኖሩ እሷም ቤቷም እግዚአብሔር የሚነቅፍባቸው ነገር ሳይገኝ በቅንነት እግዚአብሔርን ያገለግሉ ነበረ። የምስትነትን የእናትነትን ሚናዋን በሚደንቅ መንገድ ያሳየች የእግዚአብሔር አገልጋይ ነበረች። ክብር ለእግዚአብሔር ይሁን። ስለ እሷ ሉቃስ በማንሳት ምዕራፉን መጽሐፉን ይጀምራል። ሁለተኛይቱ በእነዚህ በሁለት ምዕራፎች ውስጥ ከምናገኛቸው ሴቶች ሁለተኛዋ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ማርያም ናት። ማርያምን በዚያን ዘመን የእግዚአብሔር ጸጋ የሞላባት ሴት እንደነበረች፣ ከሴቶች መካከል የተባረከች እንደነበረች፣ የእግዚአብሔርን ድምፅ በዚያ ጨለማ ዘመን እውነተኛ መሲህ አገልጋይ በማይታይበት ጊዜ still የእግዚአብሔርን ሀሳብ በመስማት ከሁኔታዎች ከምታጣው ከምታገኘው ባሏ ሊተው ካሰበበት ከዚህ ሁኔታ ሁሉ ጋር ሳታገናኝ ለሰማዩ ለእግዚአብሔር ጥሪና ድምፅ ጆሮዋን የፈቀደችና እግዚአብሔርን የምትሰማ የምትከተል ሴት ነበረች። በእነሱ ነው ሉቃስ ወንጌሉን የጀመረው ታሪኳ። ክብር ለእግዚአብሔር ይሁን።
ስለዚህ ታላቅ የእግዚአብሔር ሀሳብ የሚገኝባቸው ሴቶች እንደነበሩ የእግዚአብሔር ቃል ያሳያል። ሶስተኛይቱና በመጀመሪያዎቹ ሁለት ምዕራፎች የምናገኛት ሴት ሐና ናት። ሐና የፋኑኤል ልጅ ሉቃስ ወንጌል ምዕራፍ 2 37 እስከ 38 ባለው ታሪኳ እናገኛለን። ይቺ ሴት ባሏ ከሞተ በኋላ ብቻዋን የምትኖር የእግዚአብሔርን መንግስት የምታገለግል ሴት እንደነበረች ሉቃስ ዘግቧል። በዚያን ጨለማ ዘመን የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ እርሱን ስሙ፣ እርሱን ጠብቁ፣ እርሱን ተከተሉ በሚል አይነት መንፈስ ህይወት አገልግሎት በመሰጠት ከቤተ መቅደስ የማትጠፋ ሴት ነበረች። ክብር ለእግዚአብሔር ይሁን። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ የምትናገር፣ የምትሰብክ፣ ትንቢት የምትናገር ሴት ነበረች። እግዚአብሔር የተባረከ ይሁን። አገልግሎቷ ደግሞ በቤተ መቅደስ ውስጥ የጾም የጸሎትና የምልጃ አገልግሎት ነበረ። በእነዚህ አገልግሎቶች በቤተ መቅደስ ውስጥ ትታወቅ ነበር። ክብር ለእግዚአብሔር ይሁን። ናፍቆቷ፣ ጉጉቷ፣ ረሃቧ፣ ጥማቷ፣ ስብከቷ፣ ሐሳቧ፣ ኑሮዋ ሃሌሉያ የእስራኤልን ቤዛ የትውልድን ቤዛ የሆነውን ኢየሱስን መግለጥ፣ ኢየሱስን ማሳየት፣ ኢየሱስን መናገር ነበረ። ክብር ለኢየሱስ ይሁን። ይቺ ሴት ለማጉረምረም ብትፈልግ፣ ለማዘን ብትፈልግ፣ በጣም ብዙ ልታዝን፣ ልትቆዝም፣ ተስፋ ልትቆርጥ የሚገባ ብዙ ነገሮች ነበሩ። ባሏን ማጣት፣ ልጅ አለመውለድ፣ ደግሞም በወጣትነት እድሜዋ ነው ባሏን ያጣችው። ይሄ ሁሉ እንድትቆዝም እንድታዝን ሊያደርግ ይችል ነበር። ነገር ግን ለዚህ ሁሉ ቦታ ሳትሰጥ ራሷን ሳትፈቅድ የናዝሬቱ ኢየሱስ ክርስቶስን ማንነት በመናገር በመጸለይ ለቤተ መቅደስ ለቅዱሳን መቆም መጽናት ምክንያት በመሆን በጸሎት በመትጋት በጾም በምልጃ በእግዚአብሔር ፊት በመቆም የምትታወቅ ሴት ነበረች። ዶክተር መጋቢ ፈቃዱ በጻፉት መጽሐፋቸው ላይ የሴቶች ድርሻ ትውልድን ለመታደግ በሚለው መጽሐፋቸው ላይ እንዲህ ሲል ተናገሩ። እንቆዝም፣ እናልቅስ፣ ተስፋ ንቁረጥ ብንል አይደለም ባል አለማግባት፣ ባል ማግባት፣ ልጆችን መውለድ እንኳን ራሱ እንድንቆዝም፣ እንድናዝብ፣ ተስፋ እንድንቆርጥ ምክንያት ሊሆን ይችላል። ይቺ ሴት ግን ምክንያቶቿ ብዙ ነበሩ። ነገር ግን ከናዝሬቱ ከኢየሱስ ክርስቶስን ከማየትና የእሱን ክብር ከማየት ሌላ መንገድ ሌላ ተስፋ አልነበራትም። ስለዚህ እነዚያን ሁሉ ነገሮቿን ጎን ጥላ የናዝሬቱ ኢየሱስ ክርስቶስ እስኪመጣ ትንቢት በመናገር በጾም በጸሎት በእግዚአብሔር ቤት ትተጋ ነበረ። ስለዚህ እነዚህ ሴቶች ጨለማን ያሸነፉበት እምነት ይህ ነው። እንደ ጨለማን እናሸንፍ፣ ማጣታችን፣ ጓዳችን፣ ጥያቄዎቻችን፣ እንቆቅልሻችንን አሸንፈን እንዴት በትንሣኤ መንፈስ እንመላለስ ካልን ኢየሱስ ለዘላለም ጌታ ነው። ታላቅ እምነትን በእግዚአብሔር ፊት የሚያሳይ ተግባር የሚያሳይ ሕይወት ማሳየት መመላለስ እንደሚያስፈልግ ከነዚህ ሴቶች ሕይወት ልንማር እንችላለን። እግዚአብሔር አምላክ የተባረከው። በትንሣኤ ሕይወት መመላለስ ማለት ይህ ነው። ጨለማን በእምነት አሸንፈዋል። ባህልን በእምነት አሸንፈዋል። የኢየሱስ ክርስቶስ ስቅለት መከራ፣ እናቱ ማርያም አብሮት ያሉ ያድነናል ያሉ የሚደርስበትን ነገር ሲያዩ even እኮ በሕይወታቸው የሆነው ነገር ከፊት የሚቆሙ ደቀ መዛሙርት ዋና የሚባሉ ጌታ ኢየሱስ ክርስቶስ ከፊት የሚያሳያቸው እነ ጴጥሮስ እንኳን ስለምትይው ሰው አላውቅም እስከ ማለት እስከ መካድ የደረሱበት ሁኔታ ነበረ። በዚህ ሁኔታ ውስጥ ግን ጸንተው የእግዚአብሔርን መንግስት የእግዚአብሔርን ልጅ ኢየሱስ ክርስቶስን ትንሣኤ ለማሳየት የተጉ ሴቶች እንደነበሩ እንመለከታለን። ስለዚህ በትንሣኤ መመላለስ ማለት ጨለማን በእምነት ማሸነፍ፣ የሚከበንን የሚያስጨንቀንን ዙሪያችን ላይ ያለው በሚታይ መረጃ የሚቀርበውን no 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 ከትንሣኤው ኃይል አይበልጥም። ጨለማን አሸንፋለሁ በጾም በጸሎት በትጋት በመጠበቅ ቃሉን ወንጌሉን በማንሳት ጨለማን ማሸነፍ ይቻላል። ክብር ለእግዚአብሔር ይሁን። ሌላውና ሁለተኛው ነጥብ እንዴት በትንሣኤ ሕይወት መኖር መመላለስ እንችላለን? ትንሣኤ ለኛ በዓል አይደለም። ትንሣኤ ዓመት ጠብቀን የምናከብረው ስርዓት ብቻ አይደለም። ትንሣኤ ለኛ ሕይወት ነው። ትንሣኤ ኑሯችን፣ ትንሣኤ ሕይወታችን ነው። ስለዚህ በትንሣኤ ሕይወት እንዴት መኖር እንችላለን? ትንሣኤን በአንድ ወቅትና ጊዜ አክብረን የምንጨርሰው ጉዳይ አይደለም። ትንሣኤ መኖር የምንችልበት ሕይወት እንደሆነ እግዚአብሔር ቃል ያሳያልና ሌላኛው ትንሣኤን እንዴት መኖር ይቻላል ካልን ከፍርሃት ሕይወት በመውጣት የትንሣኤውን ጌታ ስራውን በመናገር ወንጌልን በመመስከር የትንሣኤን ሕይወት መኖር ይቻላል። ክብር ለኢየሱስ ይሁን። የትንሣኤን ሕይወት የምንኖርበት፣ የትንሣኤን ሕይወት የምናሳይበት መንገድ አንዱ ወንጌልን መመስከር፣ ወንጌልን ለትውልድ ማድረስ እንደሆነ በዚሁ በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 1 ጀምሮ እስከ 9 ባነበብነው ክፍል እየተመለከትን ነው። ክብር ለእግዚአብሔር ይሁን። ስለዚህ ሰዎች እንዲፈሩ በሕይወታቸው የሚያደርጉ በጣም ብዙ አይነት የፍርሃት ምክንያቶች ይኖራሉ። የተፈጥሮ አደጋ የፍርሃት ምክንያት ነው። በቅርብ ጊዜ በምድራችን የሆነው፣ በቅርብ ጊዜ በተለያዩ ዓለማት ላይ በደንብ በየጊዜው እየተከሰተ ያለው የተፈጥሮ አደጋ የብዙዎች ስጋት ነው። ነገን ሲያስቡ ሰዎች ይፈራሉ። የተፈጥሮ አደጋ ያስፈራቸዋል። ማጣት ያስፈራቸዋል። ኑሯቸው፣ ቤታቸው፣ የልጆቻቸው ነገ ያስፈራቸዋል። ስራ ጉዳይ ያስፈራል። ብዙ የሚያስፈራን ነገር አለ። የፍርሃት ነገሩ አይነቶችም የተለያዩ ሊሆኑ ይችላሉ። ሞትን እንፈራለን። ብዙ የሚያስፈሩ ነገሮች አሉ። ነገር ግን ያንን የፍርሃትን ተጽዕኖ በማስወገድ ኢየሱስ ክርስቶስን በአደባባይ ትንሣኤውን መስክረዋል እነዚህ ሶስቱ ሴቶች። ክብር ለእግዚአብሔር ይሁን። ስለዚህ የተፈጥሮ ሁኔታን ችግርን ለመጋፈጥ ካለን አቅም ሁኔታ እነዚህ ሁሉ ለፍርሃታችን ምክንያት ቢሆንም እንኳን ነገር ግን እነዚህ ሴቶች እንደፈሩ መልአኩ ይናገራል። አትፍሩ አላቸው። ጌታ ኢየሱስ ክርስቶስም አትፍሩ አላቸው። ሃሌሉያ። ሁለት ሶስት ጊዜ በዚያው የመጀመሪያ ቁጥሮች አካባቢ ይናገራል ስለ ፍርሃት። አትፍሩ። ጠባቂዎች ፈርተዋል። ክብር ለእግዚአብሔር ይሁን። ጠባቂዎች ፈርተዋል። ሴቶቹም ፈርተዋል። ነገር ግን የጠባቂዎቹና የሴቶቹ የሚለየው ጠባቂዎች የፈሩት በቃ ሞትን ጠፋን፣ ምንድን የተፈጠረው ብሎ የተፈጠረው የተፈጥሮ የምድር መንቀጥቀጥ፣ የመልአኩ መውረድ፣ የተፈጠረው ሁኔታ ነው ያስፈራቸው። ምናልባት ይነሳል ብለው ሰዎች ያስቀመጧቸው እነዚህ ወታደሮች ምናልባት የትላንትናው ውስጣቸው ላይ ስሜቱ ሳያድርባቸው አይቀርም። በዚህ ምክንያት ደነገጡ፣ ፈሩ። ሃሌሉያ። እነዚህን ሴቶችን ግን መልአኩ እንዲህ አላቸው፣ አትፍሩ አላቸው። ምክንያቱ ሲባል እናንተስ የተሰቀለውን ኢየሱስን እንድትሹ አውቃለሁ። ሃሌሉያ። ኢየሱስን የሚከተል፣ ኢየሱስን የሚፈልግ፣ ኢየሱስን የሚናገር፣ ኢየሱስን ያመነ ታዲያ እንዴት ይፈራል? እናንተስ የተሰቀለውን ኢየሱስን እንደምትከተሉ አውቃለሁ፣ እንደምትፈልጉ አውቃለሁ፣ አትፍሩ አላቸው። ስለዚህ ኑ፣ ሃሌሉያ፣ ኑ መቃብሩን እዩ፣ ባዶ ነው፣ እንደተናገረው ተነስቷል። ክብር ለእግዚአብሔር ይሁን። አትፍሩ። አሁን የምትፈሩበት ጊዜ አይደለም። የትንሣኤውን ኢየሱስን የምትናገሩበት ጊዜ ነው። የትንሣኤውን አምላክ የናዝሬቱ ኢየሱስን የምትሰብኩበት ጊዜ ነው። ከተያዛችሁበት ሁኔታ የምትወጡበት ጊዜ ነው። የትላንቱን ጨለማ በብርሃን የተቀየረበት ጊዜ ነው። የእግዚአብሔርን ሐሳብ በአደባባይ የምትገልጡበት ጊዜ ነው። አትፍሩ አላቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ የተሰቀለውን ኢየሱስን የምትሹ አትፍሩ። ሃሌሉያ፣ ሃሌሉያ። ለዚህ ነው ጳውሎስም በሮሜ ምዕራፍ 1 ላይ ታሪኩ እንደምናውቀው እንዲህ ሲል ይናገራል። በወንጌል አላፍርም፣ ስለ ኢየሱስ በመናገር አላፍርም። ሃሌሉያ። በብዙ አይነት መንገዶች የእግዚአብሔርን መንግስት ለመስራት ስንነሳ የሚደርሱ challenge ኦች፣ ነቀፈታው፣ ችግር፣ እስራት፣ መከራ ያስፈራ ይሆናል። ነገር ግን አላፍርም። ወንጌልን ለመናገር አልሸማቀቅም። የእግዚአብሔርን ሐሳብ አላፍርም። ሃሌሉያ እያለ ይናገራል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በጣም የሚገርመው ነገር ሴቶች ቁጥር 5 ላይ ሴቶች መፍራታቸውን ከተናገረ በኋላ ጌታ ኢየሱስ ክርስቶስ አትፍሩም ካላቸው በኋላ የተሰቀለውን ኢየሱስን ሃሌሉያ እንዳገኙ ሄደው ደግሞ ለወንድሞቹ ሄደው ደግሞ አብረው ላሉት ደቀ መዛሙርት ይመሰክሩ ዘንድ ጌታ ኢየሱስ ክርስቶስ ላካቸው። አትፍሩ ብሎ የቀረበውን ኢየሱስን ሲያዩ ቀርበው እግሩን ይዘው ሰገዱለት፣ አመለኩ፣ ክብርን ሰጡ። ሃሌሉያ። ትላንትና ሲያንገላቱት መከራ ሲያበሉት ሃሌሉያ የውሸት ፍርድ ሲፈረድበት የነበረውን ኢየሱስን፣ ኢየሱስ ለዘላለም ጌታ ነው። አሁን ግን በትንሣኤ ሕያው ሆኖ ሞትን አሸንፎ የተነሳውን ኢየሱስን ሲያገኙ ሰገዱለት፣ አመለኩ፣ ክብርን ሰጡ።
ኢየሱስ ጌታ ነው። ከዚህም በኋላ ግን ደግሞ ምንድን የሆነው ስባል ይህንን ኢየሱስን ለመናገር ፈጥነው ሃሌሉያ ወደ ወንድሞቹ ፈጥነው ወደ ሌሎቹ ሄደው የትንሣኤውን ጌታ የናዝሬቱ ኢየሱስን ይመሰክሩ ዘንድ ሮጡ ሄዱ ይላል። ኢየሱስ ለዘላለም ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ እነዚህን ሴቶችን ሄደው ይህንን እውነት መመስከር እንዳለባቸው አስረግጦ ተናገራቸው። ሴትነታቸው፣ ሁኔታው፣ ችግሩ፣ የፈሩት ነገር ሳይዛቸው የእግዚአብሔርን ሐሳብ መግለጥና መናገር እንዳለባቸው ጌታ ኢየሱስ ክርስቶስ ተናግሯል። ክብር ለእግዚአብሔር ይሁን። ስለዚህ ጌታ የትንሣኤው ጌታ ሄዳችሁ ለወንድሞች ተናገሩ ብሎ ቁጥር 10 ላይ ካወራ በኋላ ልባቸው ለተሰበረ ይህ ሞቷል አበቃለት ተብሎ ድንጋይ የተደረገበት ማተም የተደረገበትን ኢየሱስ ክርስቶስ ተነስቷል፣ ሄዳችሁ መስክሩ ኢየሱስ ክርስቶስ ካላቸው በኋላ ኢየሱስ ጌታ ነው። እነዚህ ሴቶች የትንሣኤውን ጌታ ኢየሱስ ልባቸው ተሰብረው ቤት ለገቡ፣ በጨለማ ውስጥ ላሉ፣ የትላንትናን መከራ ለሚያስቡ የትንሣኤውን ጌታ ኢየሱስን በቃ አበቃለት ላሉት ሄዳችሁ ይህንን እውነት መስክሩ። ሃሌሉያ! ኢየሱስ ጌታ ነው። ዛሬም እናቶች፣ እህቶች፣ ወንድሞች እግዚአብሔር እድል የሰጠን በዚህ አጋጣሚ የትንሣኤውን መታሰቢያ በዓል የምናከብር ሁላችንም አማኞች ክርስቲያኖች ክብር ለእግዚአብሔር ይሁን። የናዝሬቱ ኢየሱስ ሞትን አሸንፎ ተነስቷል። መቃብሩ ባዶ ነው። መልአኩ ይህንን እውነት አስረግጦ መሰከረ ስለ ኢየሱስ ክርስቶስ። ከዚህም በኋላ ስራ ተሰጥቷቸው ተልእኮ ተሰጥቷቸው ሴቶቹ ወደ ከተማ ሄዱ ይህንን የናዝሬቱ ኢየሱስ ክርስቶስን ትንሣኤ ለመመስከር። እግዚአብሔር የተባረከው። ስለዚህ ዛሬም በመንፈሳዊ ሞት ውስጥ ላሉት ትንሣኤን የሚሰጥ የናዝሬቱ ኢየሱስ ክርስቶስ ተነስቷል። በክርስቶስ ኢየሱስ ትንሣኤ አለ። ኢየሱስ ለዘላለም ጌታ ነው። በመንፈሳዊ ሞት ላሉት ኢየሱስ ክርስቶስ ትንሣኤያቸው ነው። ስለዚህ ይህንን ላዘኑት፣ ልባቸው ለተሰበረ፣ ግራ ለተጋቡ፣ ተስፋ ለቆረጡ፣ መሄጃ ለጠፋባቸው፣ በቃ ላሉት ሰዎች ሂዱና መስክሩ። ኢየሱስ ክርስቶስ ያው ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ከእስራት ይፈታል። ኢየሱስ ክርስቶስ ይፈውሳል። ኢየሱስ ክርስቶስ ያው ነው። ክብር ለእግዚአብሔር ይሁን። ይህንን ሄደው መመስከር እንዳለባቸው ጌታ ኢየሱስ ክርስቶስ ተናግሮ ላከ። ፈጥነውም እነዚህ ሴቶች ሄዱ። ፈጥነውም እንዲሄዱ ጌታ ኢየሱስ ክርስቶስ ስናገራቸው እንመለከታለን። እና ጌታ ኢየሱስ ክርስቶስም ፈጥናችሁም ሂዱና ነው ያላቸው። ፈጥናችሁ ሂዱና። አሁን ይሄ ነገ ወደፊት ቀጠሮ የሚያስፈልግ ጉዳይ አይደለም። ፈጥናችሁ ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርት ንገሯቸው ብሎ ጌታ ኢየሱስ ክርስቶስ ላካቸው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ የትንሣኤውን ጌታ አምላካችንን አባታችንን ታላቁን የመንግስቱን ወንጌል ይዘን ፈጥነን መውጣት እንዳለብን የጌታ የኢየሱስ ክርስቶስ ንግግር ዛሬም ያስተምረናል። ክብር ለእግዚአብሔር ይሁን። ፈጥነን ካለንበት መውጣት ፈጥነን ላዘኑት መድረስ እንዳለብን፣ ፈጥነን ለታሰሩት፣ በዚህን ሰዓት በተለያዩ ማረሚያ ቤቶች ላሉት፣ ለታሰሩት፣ በእስር ቤት ለሚገኙ፣ ፍርድ ለጠፋባቸው፣ የእግዚአብሔርን ፍርድ ለሚፈልጉ፣ ፍትህ በተዛባ ሁኔታ ውስጥ ለተቀመጡ፣ እውነተኛውን የእግዚአብሔርን ፍርድ ለሚፈልጉ ከሞት የተነሳውን ኢየሱስ ክርስቶስን፣ ሕያው የሆነውን ኢየሱስ ክርስቶስን ለመናገር ለመመስከር እንፍጠን። ክብር ለኢየሱስ ሲሆን እንፍጠን። ይህንን እንድናደርግ ጌታ ኢየሱስ አስተምሯቸዋል። ይህንን እንድናደርግ ዛሬ እንፍጠን፣ ፍጠኑ ነው ያላቸው። ፍጠኑ፣ ጊዜ የማይወሰድ ጉዳይ ነው። ጊዜ የማያስፈልግ ጉዳይ ነው። የክርስቶስ ኢየሱስ ትንሣኤ፣ ኢየሱስ ጌታ ነው። የምስራቹ ቃል በጨለማ ላሉት ላዘኑት ኢየሱስ ያድናል። ታውቃላችሁ ወገኖች፣ የእሳት አደጋ በሰፈራችን ቢፈጠር አደጋውን ለመታደግ ኃላፊነት ያለባቸው ሰዎች፣ ድርጅቶች፣ አካሎች በሙሉ የሚመለከት ግራ ቀኝ ሳይለው ተረባርበው ሰዎችን ከዚያ እሳት ውስጥ ከዛ አደጋ እንደሚያድን ሁሉ ዛሬም በአደጋ ውስጥ ያሉ ብዙ ህዝቦች አሉ። በአደጋ ውስጥ ያሉ፣ በኃጢአት ውስጥ ያሉ፣ በጨለማ ውስጥ ያሉ ፍጠኑ። ጌታ ኢየሱስ እንዳለ የትንሣኤ ህይወት መመላለስ ማለት በዚህ ይህንን ወንጌሉን ቃል ይዘን መፍጠን እንዳለብን የእግዚአብሔር ቃል ይናገራል። በጨለማ ላሉት እንፍጠን፣ በእስር ቤት ላሉት እንፍጠን፣ ታመው ለተኙት እንፍጠን፣ በልዩ ልዩ ፈተና ውስጥ ለሚያልፉ እንፍጠን፣ ላዘኑ፣ ለቆዘሙ፣ ልባቸው ለተሰበረባቸው ፈጥነን እንድረስላቸው። ክብር ለእግዚአብሔር ይሁን። ፈጥነን እንድረስላቸው። የክርስቶስ ኢየሱስ ትንሣኤው ምስክርነት በሴቶች በዚህን ጊዜ በአደባባይ እንዲደረግ ጌታ ኢየሱስ ክርስቶስ ፈልጎ ሂዱ ስላቸው እንመለከታለን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ሃሌሉያ። ስለዚህ የምስራቹን ቃል ለመናገር ዛሬም እህቶቼ ፍጠኑ፣ እህቶቼ ፍጠኑ። ታውቃላችሁ በዚህ ወንጌል ውስጥ የእግዚአብሔርን እውነት ይዘን ወደ አደባባይ እንድንወጣ የኢየሱስ ክርስቶስ ምስክርነት ትልቅ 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 እምነትና ትልቅ የእግዚአብሔርን ስራ ይዘን እንድንወጣ የሚያደርግ ኃይል ነው። እግዚአብሔር አምላክ የተባረከ ይሁን። የትንሣኤው ጌታ ኢየሱስ ክርስቶስ ተቀብሮ አልቀረም፣ እንደተናገረ ተነስቷል። በዚህ የለም፣ መቃብሩ ባዶ ነው። ፍጠኑና ሂዱና ይህንን ለሚሰማ ሁሉ ተናገሩ፣ መስክሩ ኢየሱስ ክርስቶስ አላቸው። ኢየሱስ ጌታ ነው። ዛሬም በተለያየ ሁኔታ የተቀመጥን የተያዝን ሰዎች በቃ በሚያስብል ሁኔታ ያለን ኢየሱስ ክርስቶስ ተነስቷል። ሕያው ነው፣ ዘላለማዊ ነው። ያድናቸዋል፣ ይታደጋቸዋል። ኢየሱስ ያድናል። ይህንን ለመመስከር ይህንን አገልግሎት ለማገልገል ፈጥነን ከያለንበት፣ ከተያዝንበት፣ ከቆዘምንበት፣ ከተወሰንበት ስፍራ መውጣት እንዳለብን ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ሁሉንም ነገር ጨርሷል። ዛሬ ለትምህርታችን ነው ይህ እውነት፣ ዛሬ ለትምህርታችን ነው ይህ ወንጌል። ስለዚህ ፈጥነን የዳግም ምጽአቱን የእግዚአብሔርን መንግስት አገልግሎት ለማፍጠን ሁላችንንም ፈጥነን ከያለንበት እንነሳ። ክብር ለእግዚአብሔር ይሁን። በወንጌላት ውስጥ የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ዘፍጥረት ምዕራፍ 3 ላይ ሴቶች ለሰይጣን ወይም ለፈተና ለውድቀት በር እንደሆኑ ሁሉ በትንሣኤው ደግሞ የኢየሱስ ክርስቶስን ትንሣኤ ታድሶን restoration ከእግዚአብሔር ጋር እርቅን እንዲፈጥሩ ለትውልድ ለመመስከር የእግዚአብሔርን ድምፅ በመስማት ወደ ዓለም ሁሉ ለመሄድ የመጀመሪያዎቹ ደግሞ ሆኑ። አያችሁ እግዚአብሔር እንዴት አጋንንት እዛ ጋር ያፈረሰውን ግድግዳ ጌታ ኢየሱስ ክርስቶስ እዚህ ጋር ደግሞ ሕይወት እንደሰጠው ኢየሱስ ጌታ ነው። ይህንን በመመልከት እኛም በቤተ ክርስቲያናችን፣ በሀገራችን፣ በቤታችን፣ በሰፈር፣ በአገልግሎት ስፍራ፣ በስራ ቦታችን በአንድነት የእግዚአብሔርን መንግስት አገልግሎት ፈጥነን እንድናገለግል ደግሞም እንድናፋጥነው የእግዚአብሔር ቃል ያሳየናል። እግዚአብሔር አምላካችን የተባረከ ይሁን። ሃሌሉያ። እና ብዙ ጊዜ የምንፈራበት ምክንያት አንዱ እኔ ብዙ አላውቅም፣ እኔ ቴዎሎጂ አልተማርኩም፣ እኔ በሰው ፊት ቆሜ መናገር አልችልም፣ በተለይ ሴቶች እንላለን እና በዚህ ምክንያት ተስፋ እንቆርጣለን። ምንም ድርሻ እንደሌለን በእግዚአብሔር ቤት እናስባለን። ነገር ግን ይህ ማለት አይደለም። ስለ ክርስቶስ ኢየሱስ ትንሣኤ የምታፈርበት ጉዳይ አይደለም። ኢየሱስ ክርስቶስ ትንሣኤ የምናፍርበት ጉዳይ አይደለም። የክርስቶስ ኢየሱስ ትንሣኤ አፋችንን ሞልተን በአደባባይ ልናወራው የሚችል የዳንበት እውነት ነው። ስለዚህ ከዳንበት ከተማርንበት ምሕረት መጀመር እንችላለን። እንዴት ጌታ እንደማረን፣ እንዴት ጌታ እንደደረሰልን፣ ያደረገልንን ቸርነት ለጎረቤታችን፣ ለዘመዳችን፣ በዙሪያችን ላሉ ጌታ ኢየሱስ ክርስቶስን ለማያውቁ፣ በጨለማ ለሚመላለሱ፣ በሐዘን ላሉ፣ ለቆዘሙ፣ ለወደቁ፣ ለሳቱ፣ ስፍራ ለለቀቁ፣ ግራ ለተጋቡ ለነዚያ ከተደረገልን ምሕረት ተነስተን የትንሣኤውን ጌታ ኢየሱስን መመስከር እንችላለን። እነዚህን ሴቶችን ማስመለጥ እንችላለን። እነዚህን ትውልድ ማዳን እንችላለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጠቅለል ስናደርግ እንዴት በትንሣኤ ሕይወት መመላለስ እንችላለን ካልን አንደኛውና የመጀመሪያው ጨለማን በእምነት ማሸነፍ ብለናል። ሁለተኛው ደግሞ ፍርሃትን በማስወገድ የትንሣኤውን ጌታ የኢየሱስ ክርስቶስን ወንጌል ለፍጥረት ሁሉ በመመስከር መጨረስ እንዳለብን ከዚሁ ቃል ተምረናል። ጌታ ኢየሱስ ክርስቶስ ይባርካችሁ። መልካም ጊዜ ይሁንላችሁ። ተባረኩ።